ናታሽ ደምኪና በኤክስሬ እይታዋ ዓለም አቀፍ ትኩረት ማግኘቷም እውነት ነው። ሰላም ጤና ይስጥልን ውድና የተከበራችሁ የሳያ ሚዲያ ቤተሰቦች፣ ዛሬም በአዲስና በልዩ መረጃ ተመልሼ መጥቻለሁ። በመጀመሪያም ለቻናሉ አዲስ ከሆኑ subscribe፣ ከጎን የደወል ምልክቷን በመጫን all የሚለውን ይምረጡ። ቪዲዮን ከወደዱትም like ያድርጉ። በዛሬው ዕለት የምንዳስሰው መረጃም እጅግ ለማመን የሚከብድ የኤክስሬ አይኖች ያሏት ልጃገረድም ይሆናል። ይህንን አስገራሚ እውነታ ለመገንዘብ እስከ ቪዲዮ መጨረሻም ድረስ አብሯችን ቆዩ። ናታሽ ደምኪና የተባለች ሩሲያዊቷ ወጣት የሰውን አካል በቀጥታ የማየትና የሕክምና ምርመራን ከሐኪም የበለጠ ቀልጣፋ የማድረግ ልዩ ችሎታ እንዳላት ትነገራለች። ናታሽ ደምኪና በኤክስሬ እይታዋ ዓለም አቀፍ ትኩረት ማግኘቷም እውነት ነው። ናታሊያ ኒኮላይን ወይንም ናታሽ ደምኪና በ1987 በሳራንስክ ሞርዶቪያ የተወለደችው ሩሲያዊቷ ወጣት በሰው አካል ውስጥ እንድትመለከትና የአካል ክፍሎችና ህብረ ህዋሳትን በግልጽ እንድትመለከት የሚያስችል ልዩ ራዕይ እንዳላት ትነገራለች። በዚህ ልዩ ችሎታዋ ምክንያት በ10 ዓመቷ አንድ እንግዳ እይታም አዳበረች። የሰው አካል ውስጥ ማየት እንደምትችል። ናታሽ ደምኪናም እንዲህ ትላለች። ከእናቴ ጋር እቤት ውስጥ ነበርኩ። እናም በድንገት ራዕይ አየው። የእናቴን የአካል ክፍሎች ውስጥም ማየት ጀመርኩኝ። ስለማያቸው የአካል ክፍሎችም ውስጥ መናገር ጀመርኩ ትላለች። ከዛም በኋላ የናታሽ ታሪክ በሰፈር ውስጥ መስፋፋት ጀመረ። ይህን የሰሙ የሰፈር ሰዎች ህመማቸውን ለማወቅ ከቤቷ ውጭ መሰብሰብ ጀመሩ። ከ10 ዓመቷ ጀምሮ የሩሲያውያንን የሕክምና ምርመራዎች ታደርግም ነበር። በትውልድ ሀገሯ ያሉ ዶክተሮች ታሪኳን ሲሰሙ ሊፈትኗት ወሰኑ። ናታሽ በአካባቢው ወደሚገኝ የህፃናት ሆስፒታልም ተወሰደች። ልጆችንም በትክክል መረመረች። ለዶክተሮቹ ለማሳየት ስዕሎችንም ተጠቀመች። የናታሽ በጣም አስደናቂ የሆነ ምርመራዎችም በሳምባ ነቀርሳ የሚሰቃዩትንም ሰው እንደሚያካትቱ ተነግረዋል። ለአንድ ዓመት ያህል በሕክምና ባለሙያ ሕክምናን ሲከታተል የነበረ ቢሆንም ህመሙ መሻሻል አልቻለም። ስለ ናታሽ አውቆ ለእርዳታ ወደ እሷ ቀረበ። ናታሽ በሳምባ ውስጥ የሆነ ነገር ማየት ትችል ነበር፣ ነገር ግን እሱን መግለጽ አልቻለችም። ስለዚህ በሞስኮ ውስጥ ያለ አንድ ዶክተር sarcoidosis granuloma ተብሎ የሚጠራውን የህመም ማስታገሻ ወይንም ኢንፌክሽን በሽታን የሚከላከል ነውም ተብሎ ተገልጿል። በተጨማሪም እሷም የማየት ችሎታዋን ተጠቅማ በካንሰር እየተሰቃየች ስለነበረች አንዲት ሴት በዶክተሮቹ የተደረገውን የተሳሳተ ምርመራም አስተካክላለች። ናታሽ ይህችን ሴት መረመረቻት። እናም ትንሽ cyst ብቻ እንጂ ካንሰር እንዳልሆነም ተናገረች። ከበርካታ ምርመራዎች በኋላም ሴትየዋ በእርግጥ በካንሰር እንዳልተያዘችም ታወቀ። ከጊዜ ወደ ጊዜ የናታሽ ታሪኮች በዓለም ዙሪያ መታወቅ ጀመሩ። የዲስከቨር ቻናል የናታሽን የይግባኛል ጥያቄ ተቀብለው በኒውዮርክ ውስጥ እሷን ለመፈተሽ ሰባት ታካሚዎችን አቀረቡላት። እናም ናታሽ አምስት አይነት ምርመራ ማድረግ ነበረባት። አራቶቹን በተሳካ ሁኔታ ስትመልስ በአንዱ ውድቅ ሆናለች። ይህም ማለት ከሰባቱ ሰዎች አምስቶቹን በተሳካ ሁኔታ ስትጨርስ ሁለቱ ውድቅ ሆኖባታል። በምርመራው እንደወደቀችም ተነገራት። ይህ ሙከራ እስከ ዛሬም ድረስ አከራካሪ ሆኖ ቆይቷል። በኋላ ላይ በቶኪዮ ዴንኪ ዩኒቨርሲቲ በኤሌክትሮኒክስ ትምህርት ክፍል በፕሮፌሰር ዮሺዮ ማቺ ተፈተነች። ለፈተናዎቿ ጥቂት መሰረታዊ ህጎችን ካወጣች በኋላ ናታሽ ስኬታማም ሆነች። በኋላ ላይ ናታሽ እንዲሁ በሽተኞችን ለመመርመር ማስከፈል ጀመረች። ከ January 2006 ጀምሮ ናታሽ ደምኪና ለናታሊያ ደምኪና ወይም TSSD ልዩ የምርመራ ማዕከል እየሰራችም ትገኛለች። የማዕከሉ ዓላማ ያልተለመዱ ችሎታዎች ካላቸው ባለሙያዎች፣ የህዝብ ፈዋሾች እና የባህል ሕክምና ባለሙያዎች ጋርም በመተባበር በሽታን ለመመርመር እና ለማከም ነው። ውድና የተከበራችሁ ተመልካቾቼ ለዛሬ አበቃው። ቪዲዮ እንደተመቻችሁ አልጠራጠርም። ቪዲዮን ከወደዱት like ያድርጉ። ለቻናሉ አዲስ ከሆኑ የቻናላችን ቤተሰብ ለመሆን subscribe፣ ከጎን የደውል ምልክቷን በመጫን all የሚለውን ይምረጡ። ሌላ ጊዜ በሌላ አስገራሚና አዝናኝ ቪዲዮ እስከምመለስ ድረስ መልካም ሆኑልኝ። አመሰግናለሁ።